በትግራይ ክልል የስምንተኛ ክፍል ክልል አቀፍ ፈተና መሰጠት ተጀመረ። ብሔራዊ ባንክ ዲጂታል ገንዘብን በሚመለከት መመሪያ ሊያወጣ እንደሚችል አስታወቀ። የኢትዮጵያ አየር መንገድ 49% ድርሻ የያዘበት ኤር ኮንጎ በይፋ ስራ ጀመረ። የኔዘርላንድ መንግስት ለእስራኤል በሚልከው የጦር መሳሪያ ምክንያት ከፍልስጤም ደጋፊዎች ህብረት ውግዘት ገጠመው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የታህሳስ 9 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ መሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። ብሔራዊ ባንክ ዲጂታል ገንዘብን በሚመለከት መመሪያ ሊያወጣ እንደሚችል አስታወቀ። ብሔራዊ ባንክ የበርካታ ሀገሮች የማዕከላዊ ባንኮች ጥሬ ገንዘብ ተትተው ወደ ዲጂታል ገንዘብ እየተሸጋገሩ መሆኑን በመግለጽ በኢትዮጵያም እንደ አስፈላጊነቱ ይህንን የተመለከተ መመሪያ ሊያወጣ እንደሚችል አስታውቋል። ይህ የተገለጸው የኢትዮጵያ ብሔራዊ ባንክ ረቂቅ አዋጁን አስመልክቶ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ያቀረበው አዋጅ ቁጥር 1359/2017 ትናንት ማክሰኞ ታህሳስ 8 2017 ዓመተ ልደት በጸደቀበት ወቅት ነው። የሕዝብ ተወካዮች ምክር ቤት አባላት በተለይ የክሪፕቶ ከረንሲ ወይም የዲጂታል ኤሌክትሮኒክ ገንዘብ በመጠቀም ክፍያ ከመፈጸም ጋር ተያይዞ ያለውን የአዋጁን ድንጋጌ በማንሳት ብሔራዊ ባንክ ይህንን እንዴት ሊቆጣጠረው ይችላል? ቴክኖሎጂውስ ሀገሪቱ ላይ ያለ ወይ? አፈጻጸሙስ ምን ይመስላል? የሚሉ ጥያቄዎችን ለብሔራዊ ባንክ ገዢ አቅርበዋል። የምክር ቤት አባላቱ የአዋጁን አንቀጽ 37/1 በመጥቀስ አስፈላጊ ሆኖ ሲያገኘው ብሔራዊ ባንክ ካልፈቀደ በስተቀር ክሪፕቶ ከረንሲ ወይም ማንኛውም ሌላ ዲጂታል ኤሌክትሮኒክ ገንዘብ በመጠቀም ክፍያ መፈጸም አይቻልም የሚለው ድንጋጌ ጥሩነቱን በማንሳት አፈጻጸሙ ላይ ጥያቄ አቅርበዋል። በጉዳዩ ላይ ምላሽ የሰጡት የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ክሪፕቶን በተመለከተ ያለው ጉዳይ crypto mining የሚባለው የ data center አይነት ኢንቨስትመንት እንዲሁም የክሪፕቶ እሴት መገበያያን የሚመለከተውን መሆኑን ገልጸዋል። ገዢው በሁለተኛነት የጠቀሱት የክሪፕቶ እሴት መገበያያ የሚመለከተው ጉዳይ በአሁኑ ወቅት በኢትዮጵያ የተፈቀደ አይደለም ብለዋል። ነገር ግን በአጠቃላይ የዓለም የገንዘብ ፖሊሲ አካሄድ ተለዋዋጭ እንደሆነ መረዳት እንደሚያስፈልግ በመጥቀስ ሰው የሚጠቀመው ጥሬ ገንዘብ አሊያም cash እየቀረ ወደ ዲጂታል currency እንዲለወጥ እየተደረገ በመሆኑ ብሔራዊ ባንክም እንደ ሌሎቹ ማዕከላዊ ባንኮች እንደ አስፈላጊነቱ ይህን የተመለከተ መመሪያ ሊያወጣ ይችላል ብለዋል። የሕዝብ ተወካዮች ምክር ቤት በትላንትናው ዕለት የባንክ ስራ አዋጅን በሙሉ ድምጽ ማጽደቁ የሚታወቅ ነው። አዲሱ አዋጅ የተለያዩ የባንክ ጉዳዮችን ትርጓሜዎችን ጨምሮ ማሻሻያ የተደረገበት መሆኑ ተገልጿል። የአዋጁ ረቂቅ ባለፈው ሰኔ ወር ለፓርላማ ሲቀርብ ከወለድ ነጻ የባንክ አገልግሎት ትርጓሜ ሲያብራራ ወለድ ያለመቀበልን ጨምሮ ከሸሪያ መርሆች ጋር በተጣጣመ መልኩ የሚሰጥ የባንክ አገልግሎት ነው በሚል ነበር አስቀምጦ የነበረው። ይህን ድንጋጌ በጸደቀው አዋጅ እንደ አዲስ እንዲሻሻል ተደርጓል። በአዲሱ ድንጋጌ ከወለድ ነጻ የባንክ አገልግሎት ማለት ወለድ ያለመቀበልን ጨምሮ ከሸሪያ መርሆች ጋር በተጣጣመ መልኩ በወለድ ነጻ ባንኮችና ከወለድ ነጻ አገልግሎት መስኮት በሚሰጡ ባንኮች የሚሰጥ እንደሆነ ተቀምጧል። ይህ ማሻሻያ የተደረገው አገልግሎቱ በወለድ ነጻ ባንኮችና ከወለድ ነጻ አገልግሎት መስኮት በሚሰጡ ባንኮች የሚሰጥ መሆኑን በማያሻማ መልኩ መደንገግ አስፈላጊ በመሆኑ ምክንያት እንደሆነ ለፓርላማ በቀረበ የውሳኔ ሀሳብ ላይ ተብራርቷል። የኢትዮጵያ አየር መንገድ 49% ድርሻ የያዘበት ኤር ኮንጎ በይፋ ስራ ጀመረ። የኢትዮጵያ አየር መንገድ ከዲሞክራቲክ ሪፐብሊክ ኮንጎ ጋር በሽርክና አዲሱን የዲሞክራቲክ ሪፐብሊክ ኮንጎ ብሔራዊ አየር መንገድ ኤር ኮንጎን በይፋ ማስጀመሩን ገልጿል። የኢትዮጵያ አየር መንገድ አዲስ ባስጀመረው ኤር ኮንጎ 49% ድርሻ ሲኖረው የዲሞክራቲክ ሪፐብሊክ ኮንጎ መንግስት ደግሞ የ51% ድርሻ መያዙን አስታውቋል። በማስጀመሪያ ስነ ስርዓቱ ላይ የተገኙት የኢትዮጵያ አየር መንገድ ስራ አስፈጻሚ መስፍን ጣሰው የአየር መንገዱ ስራ መጀመር በዲሞክራቲክ ሪፐብሊክ ኮንጎ የአቪዬሽን ኢንዱስትሪ መስክ ታሪካዊ ነው ብለውታል። ስራ አስፈጻሚው በመካከለኛው አፍሪካ ያለውን የአየር ትራንስፖርት እንደሚያሳድግ አክለዋል። አቶ መስፍን ኤር ኮንጎን ለመመስረት ከዲሞክራቲክ ሪፐብሊክ ኮንጎ ጋር ያለንን አጋርነት የቴክኒክና የአስተዳደር ልምዶች ለማስተላለፍ፣ በሺዎች የሚቆጠሩ የኮንጎ አቪዬሽን ባለሙያዎችን ለማሰልጠን፣ የሰለጠነ የአስተዳደር ባህልን ለማዳበርና በዲሞክራቲክ ሪፐብሊክ ኮንጎ የአቪዬሽን ዘርፉን ለማሳደግ ያለንን ቁርጠኝነት ያሳያል ሲሉ ተናግረዋል። ለኤር ኮንጎ ስኬት ወሳኝ የሆኑ ቁልፍ ጉዳዮችን በመዘርዘር የገለጹት ዋና ስራ አስፈጻሚው የስራ ነጻነትን አስፈላጊነት በማጉላት የውጭ ጣልቃ ገብነትን የአየር መንገዱን የወደፊት እጣ ፋንታ አደጋ ላይ ሊጥል ስለሚችል በማስጠንቀቅ ኤር ኮንጎ ከውጭ ጣልቃ ገብነት በጸዳ መልኩ ራሷን የቻለ ተቋም ሆኖ መንቀሳቀስ አለበት ብለዋል። የአየር መንገዱ አስተዳደር ሀብቶችን የማሰባሰብና ወቅታዊ ውሳኔዎችን በቦርዱ መሪነትና በዓለም አቀፍ ደንቦች መሰረት ሊተገብር ይገባል። ይህ መርህ የኢትዮጵያ አየር መንገድ የስኬት መሰረት ነው። ማንኛውም አይነት ጣልቃ ገብነት ካለ ኤር ኮንጎ ላይሳካለት ይችላል ሲሉ አክለዋል። የሀገሪቱ መንግስትና ባለድርሻ አካላት እቅዱ እውን እንዲሆን ላደረጉት ድጋፍ አመስግነዋል። የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት ፌሊክስ አንቶይን ቺሴኬዲ በበኩላቸው ኤር ኮንጎ የሚል ስያሜ የተሰጠውን አዲሱን ብሔራዊ አየር መንገድን ንዲጂሊ በተሰኘው ዓለም አቀፍ አየር ማረፊያ ተገኝተው አስጀምረዋል። ኤር ኮንጎ ሁለት ቦይንግ 737 አውሮፕላኖችን በመጠቀም በሀገሪቱ ውስጥ ባሉ ሰባት አውሮፕላን ማረፊያዎች በረራ በማድረግ ነው አገልግሎቱን የጀመረው። አውሮፕላኖቹም በዲሞክራቲክ ሪፐብሊክ ኮንጎ ዋነኛ ከተሞች ሉቡምባሺ፣ ጎማ፣ ኪሳንጋኒ፣ ኮልዌዚ፣ ካሌሚና ሙቡጂ ላይ እንደሚበሩ ተገልጿል። ኤር ኮንጎ ከኢትዮጵያ አየር መንገድ በተከራያቸው ሁለት ቦይንግ 737 እና 800 አውሮፕላኖች ስራ ሲጀምር ሁለቱም አውሮፕላኖች ኪንሻሳ ዓለም አቀፍ አውሮፕላን ማረፊያ መድረሳቸው ታውቋል። የኢትዮጵያ አየር መንገድ ከዚህ ቀደም በቶጎ አስካይ አየር መንገድ፣ በማላዊ የማላዊ አየር መንገድና በዛምቢያ የዛምቢያ አየር መንገድን በጋራ ማቋቋሙ ይታወሳል። አየር መንገዱ ለሌሎች የአፍሪካ አየር መንገዶች ለማቋቋም የያዘውን ራዕይ እንደሚገፋበትም በመግለጫው አስታውቋል። በሰሜን ወሎ ህጻናትን ጨምሮ 10,000 ገደማ ሰዎች በከፍተኛ የምግብ እጥረት መጎዳታቸው ተገለጸ። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ድርቅና የምግብ እጥረት ከ5 ዓመት በታች ያሉ ህጻናትን ጨምሮ 10,000 የሚሆኑ ሰዎች መጎዳታቸውን ወረዳው አስታውቋል። በክልሉ በተፈጥሯዊ ተጽዕኖና ሌሎች ምክንያቶች ወረዳው ለድርቅና የምግብ እጥረት መጋለጡን የቡግና ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ገብረ መስቀል አለሙ ለመገናኛ ብዙኃን ገልጸዋል። ኃላፊው ወረዳው ዝናብ አጠርና በተፈጥሮ የተጎዳ መሆኑን በመግለጽ በተደራራቢ ችግሮች ምክንያት የምግብ እጥረት መከሰቱን አስታውቀዋል። በአካባቢው የሚገኙ ነዋሪዎችና የጤና ባለሙያዎች የምግብ እጥረት በእናቶችና ህጻናት ላይ የበረታ መሆኑን ገልጸዋል። የጤና ባለሙያዎችን ጠቅሶ ቢቢሲ እንደዘገበው አካባቢው ካለበት ተፈጥሯዊ ችግር በተጨማሪ ከአዲሱ በጀት ዓመት በኋላ የተመጣጠነ ምግብ ላይ የሚሰሩ የረድኤት ድርጅቶች ግብዓት አቁመዋል። የጤና ባለሙያዎች ችግሩ በተለይ ጎልቶ መታየት የጀመረው በተለይ ካለፈው ዓመት ሐምሌ ወር ወዲህ መሆኑን ተናግረዋል። በአካባቢው ባለው የጸጥታ ችግር ምክንያት የአልሚ ምግቦችና መድኃኒቶች አቅርቦት በመስተጓጎሉ ነፍሰ ጡር እናቶችና ህጻናት ለተወሳሰበ የምግብ እጥረት እንደተዳረጉ ይገልጻሉ። በቡግና ወረዳ ካሉ 16 ቀበሌዎች በተለይም ላይድባ፣ ብርኮ፣ ጉልሃ፣ በርኳኳና ፈልፈሊቅ በተባሉ ቀበሌዎች ከ6 ወር እስከ 5 ዓመት ያሉ ህጻናት አሳሳቢ የምግብ እጥረት ላይ እንደሚገኙ የተደረገው ጥናት አሳይቷል። በዓለም አቀፍ አጣዳፊ የምግብ እጥረት መለኪያ መሰረት 65% የወረዳው ህጻናት በምግብ እጥረት መጎዳታቸውን የጤና ጥበቃ ጽሕፈት ቤቱ መረጃ ያሳያል። በዚሁ መለኪያ መሰረት 84% የወረዳው እናቶች በከፋ ደረጃ የምግብ እጥረት ጉዳት ደርሶባቸዋል። በትግራይ ክልል የስምንተኛ ክፍል ክልል አቀፍ ፈተና መሰጠት ተጀመረ። በትግራይ ክልል የስምንተኛ ክፍል ክልል አቀፍ ፈተና የተጀመረው በዛሬው ዕለት ነው። በክልሉ ውስጥ በሚገኙ በ451 ትምህርት ቤቶች ፈተናው መሰጠት ጀምሯል። በትግራይ ክልል ጊዜያዊ አስተዳደር ትምህርት ቢሮ የትምህርት ጥራት ማረጋገጫ ኤጀንሲ እንዳስታወቀው በክልሉ የተለያዩ አካባቢዎች ትምህርታቸውን ሲከታተሉ ከቆዩት መካከል 26,156 ተማሪዎች በዛሬው ዕለት ለፈተና ተቀምጠዋል። ከተፈታኞቹ መካከል 50% ያህሉ ሴቶች እንደሆኑም ተወካዩ ገልጸዋል። የተማሪዎቹ የፈተና ውጤት በ5 ቀናት ውስጥ እንደሚገለጽ የገለጸው ኤጀንሲው ወደ ዘጠነኛ ክፍል ማለፊያ ውጤት ያመጡ ተማሪዎች በቀጥታ የዘጠነኛ ክፍል ትምህርታቸውን እንደሚከታተሉ አሳውቋል። በትግራይ እየተሰጠ የሚገኘውን የስምንተኛ ክፍል ፈተና በመቀሌ ባሉ ሁለት ትምህርት ቤቶች ተገኝተው ያስጀመሩት የትምህርት ቢሮ ምክትል ኃላፊ አቶ ኢስማኤል አብዱራህማን መሆናቸው ታውቋል። አምስት ፍልስጤማውያን በአሜሪካ የውጭ ጉዳይ መስሪያ ቤት ላይ ክስ መሰረቱ። ነዋሪነታቸውን በጋዛ፣ በዌስት ባንክና አሜሪካ የሆነ አምስት ፍልስጤማውያን በአሜሪካ የውጭ ጉዳይ መስሪያ ቤት State Department ላይ ክስ መመስረታቸው ታውቋል። በውጭ ጉዳይ መስሪያ ቤቱ ላይ ክስ የተመሰረተው በግድያ፣ እንግልትና ከባድ የመብት ጥሰቶች ላይ ለተሰማሩ የውጭ ኃይሎች ገንዘብ ማስተላለፍን የሚከለክለውን የፌዴራል ሕግ ተግባራዊ ማድረግ ባለመቻሉ ነው። ፍልስጤማውያኑ ባቀረቡት የክስ መዝገብ ከባለፈው ዓመት መጀመሪያ አንስቶ በጋዛ የተፈጸመውን የሰብአዊ መብት ጥሰት ዘርዝረዋል። ፍልስጤማውያኑ የአሜሪካ የውጭ ጉዳይ መስሪያ ቤት፣ የሀገሪቱ የውጭ ጉዳይ ሚኒስቴርና የመከላከያ ሚኒስቴር የሰብአዊ መብቶችን ለሚጥሱ የውጭ የጸጥታ ኃይሎች ወታደራዊ ድጋፍ ከመስጠት የሚገድበው ሊአሂ የተሰኘ ሕግ ነው።
የአሜሪካ መንግስት ይህን ማድረግ ሳይችል በመቅረቱ ለእስራኤል የጦር መሳሪያ በድጋፍ እየሰጠ በ14 ወራት ውስጥ የእስራኤል ወታደሮች ጥቃት ሰንዝረው የገደሏቸው ንጹሐን ቁጥር ከ45,000 በላይ መድረሱን የጋዛ ጤና ሚኒስቴር መረጃ ያሳያል። በጋዛ በተፈጸመው ጥቃት የተባበሩት መንግስታት ድርጅትና ዓለም አቀፍ የሰብአዊ መብቶች ተሟጋቾች የጦር ወንጀልና ከዘር ፍጅት ጋር የሚተካከል ወንጀል እንደተፈጸመ ይፋ አድርገዋል። በአምስት ፍልስጤማውያን የተከፈተውን የክስ መዝገብ በተመለከተ አልጀዚራ የአሜሪካ የውጭ ጉዳይ መስሪያ ቤት አስተያየት እንዲሰጠኝ ብጠይቅም ምላሽ ማግኘት አልቻልኩም ብሏል። በመላው ዓለም ለወራት ያህል ጠበቆችና የሰብአዊ መብቶች ተሟጋቾች በጋዛና በዌስት ባንክ ውስጥ በፍልስጤማውያን ላይ የሚፈጸሙ በርካታ ጥሰቶችን በመጥቀስ የፕሬዝዳንት ጆ ባይደን አስተዳደር ለእስራኤል ወታደራዊ ድጋፍ ከመስጠት እንዲቆጠቡ ሲጠይቁ ቆይተዋል። የኔዘርላንድ መንግስት ለእስራኤል በሚልከው የጦር መሳሪያ ምክንያት ከፍልስጤም ደጋፊዎች ህብረት ውግዘት ገጠመው። የፍልስጤም ደጋፊዎች ህብረት የኔዘርላንድ መንግስት ለእስራኤል በሚልከው የጦር መሳሪያ ምክንያት ተቃውሟቸውን አሰምተዋል። የፍልስጤም ደጋፊዎች ህብረት በጋራ ባወጣው መግለጫ የኔዘርላንድ መንግስት ለእስራኤል በድጋፍ የሚልከውን የጦር መሳሪያ ምርት አሁንም መቀጠሉን ተችቷል። ድርጅቶቹ የኔዘርላንድ መንግስት ለእስራኤል ድጋፍ በመስጠት የእስራኤልን ወረራ በተዘዋዋሪ እየደገፈ ነው ብለዋል። ድርጅቶቹ ለእስራኤል የሚደረገው ድጋፍ መቀጠሉ ለእስራኤል የኃይል ተስፋፊነት፣ ለፍልስጤማውያን ወረራ እውቅና እንደ መስጠት የሚያስቆጥር መሆኑንም ገልጸዋል። የኔዘርላንድስ መንግስት በበኩሉ ከእስራኤል ጋር የሚደረግ የጦር መሳሪያም ይሁን የንግድ ግንኙነት ዓለም አቀፍ ሕጎችንና የሰብአዊ መብት ድንጋጌዎችን ያከበረ ከመሆኑም በላይ የኔዘርላንድን ጥቅም መሰረት ያደረገ ነው በሚል አስተባብሏል። ይህ በእንዲህ እንዳለ እንግሊዝ ወደ እስራኤል የምትልከውን የጦር መሳሪያ በአስቸኳይ እንድታቆም የሀገሪቱ ሕግ አውጪዎች ጠይቀዋል። የእንግሊዝ የሕግ አውጪዎችና የፓርላማ አባላት ባሰሙት የተቃውሞ ድምፅ ሀገራቸው እስራኤልን ከማስታጠቅ እንድትቆጠብ ጠይቀዋል። የተቃውሞ ፊርማ በማሰባሰብ አቤቱታ ያቀረቡት የእንግሊዝ የሕግ አውጪዎችና የፓርላማ አባላት ከእንግሊዝ በኩል ወደ እስራኤል የሚላክ የጦር መሳሪያ የጋዛን እልቂትና የፍልስጤማውያንን ቀውስ በማባባስ ረገድ አስተዋጽኦ አበርክቷል በሚል አውግዘውታል። ውግዘቱን የሰነዘሩት የሀገሪቱ ሕግ አውጪዎች 100,000 የተቃውሞ ፊርማ አሰባስበዋል። በእንግሊዝ ከዚህ ቀደም በተመሳሳይ ከ100 በላይ ሙስሊም የሌበር ፓርቲ የምክር ቤት አባላት በእስራኤል ላይ ሙሉ የጦር መሳሪያ እገዳ እንዲጣል ጠይቀዋል። እነዚህ ሙስሊም የሌበር ፓርቲ የምክር ቤት አባላት በእስራኤል ላይ ሙሉ የጦር መሳሪያ እገዳ እንዲጣል የጠየቁበትን ደብዳቤ ለሀገሪቱ ጠቅላይ ሚኒስትር ያቀረቡት በጥቅምት ወር ነበር። ለጠቅላይ ሚኒስትር ኪር ስታርመር የተጻፈው ደብዳቤ ዩናይትድ ኪንግደም ለእስራኤል በሽያጭ የምታቀርበው የጦር መሳሪያ በአስቸኳይና ሙሉ በሙሉ እንዲታገድ የሚል ተካቶበታል። ዩናይትድ ኪንግደም ከ3 ወር በፊት ከጋዛ ጋር በተገናኘ ለእስራኤል የምትሸጣቸው አንዳንድ የጦር መሳሪያዎች ዓለም አቀፍ ሕግ የሚጥስ ተግባር ሊፈጸምባቸው ስለሚችል በሚል ሽያጯን መግታቷን ማስታወቋ የሚታወስ ነው። ዩናይትድ ኪንግደም ባሳለፈችው ውሳኔ ወደ እስራኤል እንዳይላኩ ከታገዱት የጦር መሳሪያዎች መካከል የጦር አውሮፕላኖች፣ ሄሊኮፕተሮችና ድሮኖች ይገኙበታል። እስራኤል ከዩናይትድ ኪንግደም የምታስገባው የጦር መሳሪያ 1% ያህል ነው። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።